ሰላም ሰላም፣ እንዴት አላችሁ? ውድ የተወደዳችሁ የኢትዮ አርሰናል የዩቲዩብ ቻናል ቤተሰቦቻችን፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። መድፈኞቹ አርሰናል ትላንትና በሰሜን ለንደን ደርቢ የጨዋታ መርሃ ግብር ከአሸናፊነት ማግስት ተመልሰን ተገናኝተናል። ከጨዋታው ጋር የተገናኙ በርካታ ጉዳዮችን የምናነሳሳ ይሆናል። እንግዲህ ትላንትና ሚኬል ማርቲን አርቴታ ቡድኑን እየመራ በአሸናፊነት ጨዋታውን ያጠናቀቀበትንም እንቅስቃሴ እንደዚሁም ተጠባቂ ጉዳይ ነበር። በእርግጥ የትላንትናዊ ጨዋታ ሂደት በብዙ መልኩ ትርጉሙ እጅግ በጣም የሰፋ ነበር። አሁን ላይ በቡድኑ ውስጥ የሚገኙ ተጫዋቾችም በጉዳት ምክንያት እንግዲህ የመከላከል ዞኑ እንደዚሁም ደግሞ የማጥቃት ዞኑ እየሳሳ ነው እያለን በምናማበትና እንደዚህ በምናነሳሳበት የጨዋታ እንቅስቃሴ ላይ በተለይ የበላይነቶቹ ወስዶ ማጠናቀቅ ቀለል ተደርጎ የሚታይ ጉዳይ አይደለም። የትላንትናውን ጨዋታ የተመለከታችሁ ካላችሁ በደንብ ትረዱታላችሁ። እንግዲህ ዛሬ ማነሳውን ሀሳብ፣ ምክንያቱም ትላንትና አርሰናል ፍጹም ፍጹም በሚባል መልኩ ቶተንሃም ሆትስፐርስ ላይ የበላይነትን መውሰድ የቻለበትም አጋጣሚ ነበር። ነገር ግን አርሰናል አሁን ላይ እንደ ችግር የሚነሱም ጉዳዮች አሉ። እነዚህን ጉዳዮች እስኪ እንመልከት። እናንተ ግን ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ፣ ይህንን ቪዲዮ like እና share እያደረጋችሁ አብራችሁ እንድትሆኑ ስንል በአክብሮት የምንጋብዝ ነው የሚሆነው። የሰሜን ለንደን ደርቢ ትላንትና እንግዲህ ቀጥሎ ሲከናወን በብዙ መልኩ የበላይነትን ያሳዩበት መድፈኞቹ የጨዋታ እንቅስቃሴ ነበር። በጨዋታው ላይ እንግዲህ አርሰናል በቀዳሚነት ጎል አስተናግዶ ይመራ ነበር፣ ወይም ደግሞ 1-0 በሆነ ውጤት ነበር ቶተንሃም ሲመራ የነበረው ጨዋታውን እንቅስቃሴ። ነገር ግን ከጨዋታው መጠናቀቅ በፊት የአርሰናል ፈጣን ምላሽ ወይም ደግሞ በመጀመሪያ 45 ከመጠናቀቁ በፊት እንግዲህ ፈጣን የሚባል ምላሽን ማሳየታቸው እጅግ በጣም አስገራሚ ነው። ምናልባት እንግዲህ ቶተንሃም ሆትስፐርስና አርሰናል ባደረጉት ጨዋታ ለመጨረሻ ጊዜ ቶተንሃም ሆትስፐርስ እንግዲህ አርሰናልን ሲያሸንፍ ማለት ነው፣ የዛኔ የቡድን ስብስቡን ስትመለከቱት እጅግ በጣም የሚያስገርም ነው። እጅግ በጣም የሚያስገርም እና ሉካ ሞድሪች እና ጋሬዝ ቤል የዛኔ ወደ ሪያል ማድሪድ ቤት አላመሩም ነበር እና እነዚህን ቁጥራዊ ጉዳዮችን ስትመለከቱ አርሰናል በሰሜን ለንደን ደርቢ ምን ያክል የበላይነትን እንደሚወስድ ማሳያ ነው። በዚህ ውድድር ዓመት ለመጨረሻ ጊዜ እንግዲህ በሊጉ በ top ስድስት ክለቦች የተሸነፈበትን ቀን መለስ ብላችሁ ከተመለከታችሁት በቸልሲ ከተሸነፈ 1242 ቀናት አልፎታል አርሰናል። በቶተንሃም ሆትስፐርስ 1040 ቀናቶች አልፈዋል ከተሸነፈ። በፕሪሚየር ሊጉ እንግዲህ በተደረጉ የጨዋታ እንቅስቃሴዎች አርሰናል በሜዳውም ሆነ እንደዚሁም ደግሞ ከትልልቅ ቡድኖች ጋር ባደረጋቸው ጨዋታዎች ከሊቨርፑል ጋር 1036 ቀን፣ ከማንቸስተር ዩናይትድ ጋር 864 ቀን፣ እንደዚሁም ደግሞ ከማንቸስተር ሲቲ ጋር 630 ቀናቶች አልፈዋል። ማንቸስተር ሲቲም እንደዚሁም የበላይነት የወሰደባቸው ጊዜያቶች እንደነበሩ ይታወቃል። ነገር ግን አርሰናል አሁን ላይ የበላይነቱን መልሶ እያገኘ ነው እየተመለከትን የሚገኘው። ለማንኛውም 1040 ቀናቶች አልፈዋል ቶተንሃም ሆትስፐርስ እንግዲህ አርሰናልን ካሸነፈ። ለማንኛውም የመድፈኞቹ የጨዋታ እንቅስቃሴ ትናንትና ከሞላ ጎደል በጣም ጥሩ የሚባል ነበር። ዴክላን ራይስ በትናንትና የጨዋታ እንቅስቃሴ በነበረው የጨዋታ ሂደት እንግዲህ ጥያቄ ቀርቦለት ነበርና ምናልባት በምሽቱ ጨዋታ እኛ እኮ እድለኞች አይደለንም የሚል ሀሳብን ሰጥቷል። በእርግጥ ስላቅ የሚፈጥር አይነት ሀሳብ ነው የሰጠው። በዚህ ጨዋታ 10 ጎሎችን አስቆጥረን ማሸነፍ መቻል ነበረብን፣ እድለኞች አልነበርንም የሚል ሀሳብንም እንደዚሁም የሰጠበትም ጉዳይ አለ። 10-0 ቢያንስ ጨዋታው ማሸነፍ መቻል ነበረብን የሚል ሀሳብን ሰጥቷል። በእርግጥ እንግዲህ ትናንትና አርሰናል በጨዋታው ላይ የነበረውን የበላይነት ስትመለከቱ፣ እንቅስቃሴዎቹን ስትመለከቱ እንደው 10 እንኳ ግነት ቢሆን ምናልባት ሶስትና አራት ጎሎችን አስቆጥሮ ማሸነፍ የሚችልበት እድል ነበረው። በትክክል ትላንትና አርሰናል የበላይነትን ለመውሰድ የሚችልበት እድሉ በጣም በጣም ሰፊ እንደነበረም ማንሳት እንችላለን። በጨዋታ እንቅስቃሴው ከጨዋታው መጠናቀቅ በኋላ እንግዲህ እስኪ ስለነበሩ ጉዳዮችና አሰልጣኞች ምናሉ የሚለውን ጉዳይ ለመመልከት ጥረቶችን እናርግ። ትላንትና እንግዲህ ሚኬል አርቴታ ከጨዋታው መጠናቀቅ በኋላ ጥያቄ ቀርቦለት ነበር። በአሸናፊነት ማጠናቀቃችን በብዙ መልኩ ለእኛ ጠቀሜታው የጎላ ነው። ነገር ግን አሁንም ቢሆን አሸናፊነታችንን ማስቀጠል መቻል አለብን። ደጋፊዎች ጥሪያችንን ሰምተው እንግዲህ አሁንም ለንደንን ቀይ በቀይ እንድናረጋ ስላደረጉን ከልብ ልናመሰግናቸው ይገባል የሚል አስተያየትንም እንደዚሁ የሰጠበትም ጉዳይ አለ። በእርግጥ ሚኬል አርቴታ እንደ አሰልጣኝነት እንግዲህ በአርሰናል ቤት ብዙ ችግሮች ቢኖሩበትም አሁንም ቢሆን በአሸናፊነት እየቀጠለ የሚገኝ ቡድንን እየገነቡ ነው የሚገኘው በፕሪሚየር ሊጉ። ነገር ግን የትናንትናው የጨዋታ እንቅስቃሴ እንደው በጣም ደካማ የሚባሉ እንቅስቃሴዎችን የሚያሳዩ ተጫዋቾች ነበሩ። ለምሳሌ እነ ካይ ሉካስ ሃቨርትዝ ትናንትና እዚህ ግባ የሚባል እንቅስቃሴ፣ ካይ ሃቨርትዝ በነገራችን ላይ ለአርሰናል ማሊያ ይጠቅማሉ ወይም ደግሞ ይመጥናሉ የሚለውን ጉዳይ ስትመለከቱት በጥያቄ ምልክት ውስጥ የሚቆይ ነው። ራሂም ሸኪሊ ስተርሊንግ መሮጥ እንዴት እንዳለበት የሚያውቅ ተጫዋች አይደለም። ሊያንድሮ ትሮሳር ትናንትና ኳስና መረብ ማገናኘቱ ጥሩ ነበር። በእርግጥ ትናንትና የአርሰናል እግር ኳስ ክለብ እንግዲህ አማካይ መስመሩ ጥሩ የሚባል የበላይነትን ወስዶ ስለነበረ በጨዋታው ላይ እንግዲህ አሸንፎ ለመውጣት ቻለ እንጂ አሁንም ቢሆን በአርሰናል ቤት ትልቅ ችግር ተደርጎ የሚወሰደው የአጥቂ መስመር ተሰላፊ አሁንም አጥቂ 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 የሚሉ ጉዳዮችም በአርሰናል ደጋፊዎችም የሚሰሙ፣ ጮክ ብለው የሚሰሙ ድምጾች ናቸው። በዝውውር መስኮቱ ላይ አሁንም ቢሆን ሚኬል ማርቲን አርቴታ እንግዲህ ከጥሩ የሚባሉ እንቅስቃሴዎችን ማድረግ መቻል አለበት የሚሉ ሀሳቦችንም ይሰጣሉ። አርቴታም ቢሆን ስለ ዝውውር እንቅስቃሴ ጥያቄ ቀርቦለት ነበር። በእርግጠኝነት እንግዲህ ከአንድ ነገር ለማድረግ እየሞከርን ነው የሚል ሀሳብን ሰጥቷል። በዝውውር መስኮቱ እንግዲህ ለክለባችን ዝና፣ ለክለባችን ታሪክ፣ ለክለባችን ከፍታ የሚመጥኑ ተጫዋቾችን ካገኘ ወደ ቡድን ስብስባችን ለመቀላቀል ከምንጊዜውም በላይ ዝግጁ ነን የሚል ሀሳብንም ሰጥቷል። ትናንትና በጣም አስደናቂ ከነበሩ የመድፈኞቹ ተጫዋቾች መካከል ሉዊስ ስኬሊ አንደኛው ተጫዋች ነው። በጨዋታው መጠናቀቅ ላይ እንግዲህ አስተያየቱን ሰጥቷል እና እንደ ቡድን ጫናዎች ተሰምቶናል። ነገር ግን ደርቢ እንደመሆኑ መጠን ደግሞ ማሸነፍ እንደነበረብን አስቀድመን የምናውቀው ሳይታለም የተፈታ ጉዳይ ነው። ከአሰልጣኛችንና ከቡድኑ አባላቶቻችን ጋር እንግዲህ ይህንን እንደምናደርግም እናምናለን። ከምንጊዜውም በላይ አሁን በአንድነት እየተጓዝን እንገኛለን የሚል አስተያየቱንም እንደዚሁ የሰጠበትም ጉዳይ አለ። ሚኬል አርቴታም ቢሆን ስለ ሉዊስ ስኬሊ እንግዲህ አስተያየቱን ሲሰጥ እሱ የ18 ዓመት ልጅ አይመስልም። በደርቢ የጨዋታ እንቅስቃሴ ከኩሉሴቭስኪ እና ከብሪና ጆንሰን ጋር እንግዲህ ሲፋጠጥ የሚያስደንቅ የበላይነት ወስዷል። እንደ 18 ዓመት ተጫዋች ሳይሆን እሱ እንደ ጎልማሳ ወይም ደግሞ እድሜው ገፋ እንዳለ ተጫዋች ነበር። በጣም ልምድ ያለው ተጫዋች ይመስል ነበር እንቅስቃሴዎቹ ሁሉ የሚል ሀሳብንም እንደዚሁ ሰጥቷል። አርቴታ አያይዞ በእርግጠኝነት እንግዲህ ገበያው ላይ ተጫዋቾች ካሉ ለማስፈረም እንሞክራለን። የአጥቂ ክፍላችንን ማጠናከር አስፈላጊ ነው። ሁለት ትልልቅ ተጫዋቾችን አጥተናል። ቡካዮ ሳካ ለ3 ወራት ያክል ከሜዳ ይርቃል። ጋብሪኤል ጀሱስ ለረዥም ጊዜያቶች ከሜዳ መራቁን ተከትሎ በዝውውር ገበያው ላይ በንቃት እንሳተፋለን የሚል አስተያየቱንም እንደዚሁም የሰጠበትም ጉዳይ አለ። ሌላው ከአርሰናል ጋር በተገናኘ እንግዲህ ከ2010 ጀምሮ በፕሪሚየር ሊጉ በቶተንሃም ሽንፈትን ሳያስተናግድ እንዲጓዝ ካደረጉት ተጫዋቾች መካከል አንደኛው ጋብሪኤል ማጋሌሽ ነው። ከቶተንሃም ጋር ባደረጋቸው ሶስት ጨዋታዎች ላይ በሁሉም የጨዋታ ኮከብ ተብሎ እንግዲህ የተመረጠበትን አጋጣሚ ተመልክተናል። ትናንትናም እንግዲህ በተለይ አንዷ ጎል ለመቆጠሯ የአንበሳውን ድርሻ የሚወስድበት አጋጣሚ ነበር። ዶሚኒክ ሶላንኬ ራሱ ላይ አስቆጥሮታል ተብሎ የተመዘገበው ጎል ጋብሪኤል ማጋሌሽ በሰዓቱ እንግዲህ timing ኡ፣ የአየር ላይ ኳስ አጠቃቀሙ እጅግ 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 የሚያስደንቅ ተጫዋች ነበር። በእርግጥ ከቶተንሃም ስፐርስ ጋር ጋብሪኤል ማጋሌሽ ጨዋታዎችን ሲያደርግ ሙዝ ልጦ እንደ መብላት ያክል ይቀለዋል እየተባለ የሚወደስ አይነት ተጫዋች ነው። ትናንትና በጨዋታው ላይ እንግዲህ ልዩነት ፈጣሪ ከነበሩ የሰሜን ለንደኑ ክለብ አርሰናል ትልልቅ performance ን ካሳዩ፣ አስደናቂ ብቃትን ካስመለከቱ ተጫዋቾች መካከል እንግዲህ አንደኛው ተጫዋች ነበር። መከላከሉን ብቻ ሳይሆን ማጥቃቱን እንዴት ማገዝ እንዳለበትም ያውቃል። ዴክላን ራይስ ትናንትና እንግዲህ ስለ ሉዊስ ስኬሊ ብቃትም ሀሳቡን ሰጥቷል። እሱ የደምቤሌ ባህሪ የተጠናወተው ይመስላል የሚል ሀሳብን ሰጥተዋል። ሙሳ ደምቤሌን ታስታውሱታላችሁ። በቶተንሃም ስፐርስ ቤት የአማካይ መስመር ተጫዋች ነበር እና በተለይ የሚያደርጋቸው እንቅስቃሴዎች ኃይልና ጉልበትን የቀላቀለ ጨዋታን ይጫወታል። በዛ ላይ በጣም ብልህ ነው፣ ብልጥም ጭምር ነው። ስለዚህ በጨዋታ ላይ እንግዲህ የተቃራኒ ቡድን ተጫዋቾችን ምን ያክል ጫና ውስጥ መክተት እንደሚችል በደንብ የሚያውቅ ተጫዋች ነው የሚል ሀሳቡን ሰጥቷል። ሉዊስ ስኬሊ እንግዲህ በዋና ቡድን ውስጥ መጫወትም ችሏል። እንግዲህ በለንደን ደርቢ ጨዋታ ታዲያም በሚሊዮን ዶላር ላይ የተኛው ያክል ነው የተሰማኝ፣ እጅግ በጣም የሚያስደንቅ ከጠበቅኩት በላይ ስሜት አለው በደርቢ ጨዋታ ሜዳ ላይ እንግዲህ እንቅስቃሴዎችን ማድረግ የሚል አስተያየቱንም የሰጠበት ጉዳይ አለ። ሊያንድሮ ትሮሳርድ ከጨዋታው መጠናቀቅ በኋላ ይህንን ጨዋታ ማሸነፋችን ለእኛም አስፈላጊነቱ ጉልህ ነበር። ይህንን ማድረግ እንዳለብን ሁላችንም ጠንቅቀን እናውቃለን። የደርቢ ጨዋታ ለደጋፊዎች ትርጉሙ ምን እንደሆነ ስለምናውቅ በደንብ ተዘጋጅተን ነበር። ለእኛ ትልቅ ምሽት ነበር። የአሸናፊነቷን ጎል ማስቆጠሬ ደግሞ ደስታዬን እጥፍ እንዲያደርግልኝም አስችሎታል የሚል ሀሳብንም እንደዚሁ የሰጠበትም ጉዳይ አለ። ለማንኛውም እንግዲህ የትናንትናው የመድፈኞቹ የአርሰናል የጨዋታ እንቅስቃሴ ከሞላ ጎደል በጣም በጣም አስገራሚ ነበር። ለማንኛውም የትናንትናው የጨዋታ እንቅስቃሴ ውድ አድማጮች እንዴት ተመለከታችሁት? እንዴት አያችሁት? እስኪ ሀሳብ አስተያየቶቻችሁን አሁንም comment ላይ ያስቀምጣችሁልንም አብራችሁንም እንድትቀጥሉ እንጋብዛችኋለን። ሚኬል አርቴታ ዋንጫ ማሸነፍ ለእኔ ምኞቴ ነው ብሏል። እንግዲህ ሚኬል አርቴታ በዚህ ዓመት ዋንጫ ማሸነፍም አልማለሁ። በየጊዜው እያሳየኑ ከምንገኘው performance አንጻር ዋንጫ ማሸነፍ እንደምንችል እናስባለን። በተለይም እንግዲህ ወጥነት ያለው አቋምን ካስመዘገብን በተለይ ዋንጫ ለማሸነፍ የማንመረጥበትና የማንችልበት ጉዳይ ያለ አይመስለኝም የሚል ሀሳብንም እንደዚሁ የሰጠበትም ጉዳይ አለ። ብዙሃኖችም እየተነጋገሩበት የሚገኘው ሚኬል አርቴታ በዝውውር ገበያው ላይ ቡድኑ የሚጠናከርለት ከሆነ በእርግጥም የዋንጫ ቡድንን መገንባቱ የሚቀር እየመሰለ አይደለም የሚሉ ሀሳቦችን እንዳንሸራሽሩ እያደረገ ነው የሚገኘው። ይህንን ጉዳይ እንግዲህ ሚኬል አርቴታ የሰጠው አስተያየት ነው። ወደ ዝውውር ነክ ጉዳዮቻችን በቀጥታ የምንወስዳችሁ ይሆናል። አርሰናል በሰሞን ቀን እንግዲህ የማርቲን ዙቢሜንዲን የዝውውር እንቅስቃሴ በተመለከተ ስምምነት ላይ ደርሷል። ይህንም እንግዲህ ከተጫዋቹ ጋር የተስማማበትን ጉዳይ በተመለከተ እስኪ ሰፋ ያሉ ሀሳቦችን እናነሳሳ። ከማርቲን ዙቢሜንዲ ጋር ስምምነት ላይ ደርሷል ማለት ከሪያል ሶሲዳድ ጋር ተስማምቷል ማለት አይደለም። ከተጫዋቹ ጋር በግል ስምምነት ላይ እንደደረሱ የሚያመላክቱ ዘገባዎችም ወጥቷል። በዚህ ወር እንግዲህ ከሪያል ሶሲዳድ የቀረበለትን የኮንትራት አራዘም ጥያቄ እንግዲህ ማርቲን ዙቢሜንዲ ውድቅ አድርጓል። ሪያል ሶሲዳዶች ያቀረቡለት አዲስ ኮንትራት እንግዲህ የውል ማፍረሻውም ከፍ እንዲል የሚያደርግ ነበር። ነገር ግን ማርቲን ዙቢሜንዲ ጥያቄያቸውንም ውድቅ ስለማድረጉ ተገልጿል። ከአርሰናል ጋር ስሙ እየተገናኘ የሚገኘው እንግዲህ ይሄ የመሀል ሜዳ ተጫዋች ስፔናዊ ተጫዋች ነው። በእርግጥ ስፔናዊ ተጫዋችም ቢሆን እንኳን በሪያል ሶሲዳድ በሳን ሰባስቲያን ግን አጀማመሩ በጣም ጥሩ የሚባል አይነት ነው። እንቅስቃሴዎቹን ልብ ብላችሁ ተመልክታችሁት ከሆነ እንደ central attacking midfielder ም እንደ central midfielder ም ጭምር ጨዋታዎችን ማድረግ የሚችል ተጫዋች ነው። ሪያል ሶሲዳድ በውድድር ዓመቱ ላይ ጥሩ የሚባሉ ቁጥሮችን ያስመዘግባል ብለን የምንጠብቅ ከሆነ ማርቲን ዙቢሜንዲ አንደኛው ለዚህ እንቅስቃሴያቸው የአንበሳውን ድርሻ የሚወስድ ተጫዋች ነው። በሪያል ሶሲዳድ እንግዲህ ከአካዳሚ እድገቱን የሚያደረገ ተጫዋች ነው። 2016 ላይ ወደ ዋናው ቡድን እንግዲህ እድገቱን ካደረገ በኋላ ተስፋ ሰጭ የሚባሉ ሂደቶችንም እየተከተለ ይገኛል። በእርግጥ እንግዲህ አርሰናል ተጫዋቹን ለማስፈረም ከፈለገባቸው ዋነኛ ምክንያቶች መካከል በተለይ ተጫዋቹ እንግዲህ ለጉዳት የሚጋለጥ ተጫዋች አይደለም። በ2024 አራት ጉዳቶችን ብቻ ነው ያስመዘገበው። ከዛ ውጪ በእግር ኳስ ሕይወቱ እስካሁን ልብ ብላችሁ ከተመለከታችሁት በ25 ዓመት ውስጥ 10 ጉዳቶችን ብቻ ነው ያስተናገደው። ከ10ሩ ደግሞ ሁለቱ ህመም ነበር ያጋጠመው። ይሄ የጤና እክል ዝም ብሎ የሚያጋጥማቸው እክሎች አለ አይደለ? ያ የጤና እክል ነበር ያስተናገደው። So አሁን ላይ ማርቲን ዙቢሜንዲ የአርሰናል ንብረት መሆኑ የሚቀር እየመሰለ አይደለም የሚገኘው። ተጫዋቹ በሜዳ ላይ በሚያደርጋቸው እንቅስቃሴዎች እንግዲህ የማጥቃት ዞኑን የግራና የቀኝ የመስመር አጥቂዎች እንግዲህ በነፃነት ወደፊት እየተጓዙ የማጥቃት እንቅስቃሴውን እንዲያሳልጡ የማድረግ ልዩ ችሎታ እንዳለው የሚነገርለት ተጫዋች ነው። ወደኋላ እየተመለሰ ደግሞ እንደ ተከላካይ አማካኝም ጭምር ቡድኑን የሚያግዝበትን ሂደት ስትመለከቱት ምናልባት በአርሰናል ቤት የሚያስፈልግ ተጫዋች ነው። ዴክላን ራይስን የተከላካይ አማካኝ ቦታ ላይ እንደዚሁም ደግሞ ማርቲን ዙቢሜንዲን እና ማርቲን ኦዴጋርድን በማጥቃቱ ዞኑ ላይ እንግዲህ ከሚያሳትፍ ከሆነ መድፈኛው አርሰናል እጅግ በጣም አስገራሚ የሚባል ቡድናዊ መዋቅርን ያስመለክተናል ተብሎ የተጠበቀ ነው የሚገኘው። እንደ ሊኪፕ ዘገባ ከሆነ አርሰናል በውድድር ዓመቱ እንግዲህ ላይ የስፖርቲንግ ሊዝበኑን አጥቂ ቪክተር ዮኬሬሽን እና የብሬንፎርዱን ካሜሩን አጥቂ ብሪያን ምቤሞን በዝውውር ኢላማቸው ውስጥ ስለማስገባታቸውም እንደዚሁም የተመለከትን ነው የምንገኘው። በእርግጥ ጋብርኤል ጀሱስ እንግዲህ ጉዳት እንዳስተናገደ ይታወቃል። ይሄ ብራዚላዊ አጥቂ ጋብርኤል ጀሱስ ጉዳትን ካስተናገደ በኋላ በብዙሃኖች ዘንድ እንግዲህ ጥያቄ ሲነሳ የነበረበት አበይት ጉዳይ አርሰናል በአጥቂ መስመር ላይ በማን ሊጫወት ነው የሚሉ ሀሳቦች ሲነሱ ነበር። የስፖርቲንግ ሊዝበኑ ቪክተር ዮኬሬሽ እንግዲህ የአርሰናል የመጀመሪያ የዝውውር ኢላማ እንዳልሆነ ይታወቃል። እስካሁን አሌክሳንደር አይዛክ ነበር የአርሰናል የዝውውር ኢላማ ውስጥ እንግዲህ በቀዳሚነት መካተትም የቻለው። ነገር ግን አሌክሳንደር አይዛክን በወርሃ ጥር ይቅርና እያሳየ በሚገኘው performance ምክንያት በወርሃ ክረምት ማግኘት እሱም ከባድ ይሆናል። 150 ሚሊዮን ፓውንድ ለተጫዋቹ መሸጫ እንግዲህ እናት ክለቡ ስለለጠፈበት ማለት ነው። በዚህም እንግዲህ ከአርሰናል ታዲያ ወደ plan B ዞሮ ቪክተር ዮኬሬሽን በጥር የዝውውር መስኮት ማግኘት የሚችሉ ከሆነ ከስፖርቲንግ ሊዝበን ጋር ንግግሮችንም እያደረጉ ይገኛሉ። የ26 ዓመቱ ስዊድናዊ አጥቂ እንግዲህ ምናልባትም የአርሰናል የመጀመሪያ የዝውውር ኢላማ የመሆኑ ጉዳይ የሚቀር እየመሰለ አይደለም የሚገኘው። ከዛም በመቀጠል ብሪያን ምቤሞን ከብሬንፎርድ እንግዲህ ወደ ቡድን ስብስቡ በማምጣት እንደ false number 9 መጠቀም ይፈልጋሉ የሚሉ ሀሳቦች ተነስተዋል። በብሬንፎርድ ቤት በኩል ምቾት የሚሰማው ከቀኝ የሜዳ ክፍል ሲነሳ ነው። አርሰናል ደግሞ የሚፈልገው pure number 9 ወይም ደግሞ ትክክለኛ ተፈጥሯዊ የ9 ቁጥር አጥቂን ነው የሚፈልገው። ነገር ግን ብሬንትፎርድ እንግዲህ ብሪያን ምቤሞን ለአርሰናል የሚሸጡት ከሆነም ብሪያን ምቤሞን እንደ 9 ቁጥር ተጫዋች ሊጠቀሙበትም ይችላሉ። በእርግጥ አሁንም ቢሆን ስጋት የሚፈጥረው ብሪያን ምቤሞ ወደ አርሰናል የሚመጣ ከሆነ በቡካዮ ሳካ ቦታ ነው የሚጫወተው። በ9 ቁጥር ቦታ ወይም የፊት ለፊት አጥቂ ሆኖ ደግሞ እንዳይጫወት የሚያደርገው ዋነኛው ችግር ምንድን ነው ከተባለ like እንደ ካይ ሃቨርትዝ performance ኡ ዝቅ እንዳይል ያሰጋል። ምክንያቱም ካይ ሃቨርትም እንደዚሁ የ9 ቁጥር አጥቂ አይደለም፣ ሀሰተኛ 9 ቁጥር ነው። በዛ ቦታ ላይ በቸልሲ ቤትም እንደዚሁም ደግሞ ቀደም ሲልም በነበረባቸው ክለቦችም ጭምር የተመለከትነው እንደ ሀሰተኛ 9 ቁጥር ነው። ስለዚህ pure number 9 ካለን ቪክተር ዮኬሬሽ በአርሰናል የዝውውር ኢላማ ውስጥ እንግዲህ ከገቡ ተጫዋቾች መካከል እንግዲህ ከቀዳሚዎቹ መካከል አንደኛው ነው። ለማንኛውም በዝውውር መስኮቱ ላይ እንግዲህ ከአርሰናል ምን ያደርጋል፣ እነማን ወደ ቡድን ስብስቡ ይቀላቀላል በሚለው ጉዳይ ቪክተር ዮኬሬሽ እና ብሪያን ምቤሞን ወደ ቡድን ስብስቡ ለመቀላቀል አበክሮ እየሰራ ነው የሚገኘው የሚሉ ሀሳቦችም በብዙ መገናኛ ብዙሃን ድርጅቶች ላይ እየተመለከትኩ የምገኘው መረጃ ያመላክታል። ሌላው ከጆርጂኒዮ ጋር ይገናኛል። ጆርጂኒዮ እንግዲህ የ33 ዓመቱ የብራዚላዊ ተጫዋች አሁን ከአርሰናል ጋር የመለያየቱ ጉዳይ የሚቀር እየመሰለ አይደለም የሚገኘው። የተጫዋቹ መዳረሻ ደግሞ ወደ ፍላሚንጎ ይሆናል፣ ወደ ብራዚል ተጉዞ የሚሉ ዘገባዎችንም ስካይ ስፖርትም ይዞ ወጥቷል። በአርሰናል ቤት እንግዲህ በአማካይ መስመሩ ላይ በተለይ የጆርጂኒዮ እንደዚሁም ደግሞ የቶማስ ፓርቲ ኮንትራት season ኡ ሲጠናቀቅ አብሮ ኮንትራታቸው June 30 ላይ የሚጠናቀቅ ነው የሚሆነው። እነዚህን ተጫዋቾች እንግዲህ አንዳቸውን በክለቡ ማቆየት የማይችል ከሆነ ደግሞ የግድ ክረምት ላይ ወደ ቡድን ስብስቡ የተለያዩ ተጫዋቾችን ማምጣት ይጠበቅበታል የሚሉ ሀሳቦችም እየተመለከትን ነው የምንገኘው። ለማንኛውም ከኢትዮ አርሰናል ዩቲዩብ ቻናል አድማጮች ወደ እናንተ ያደረስናቸው አጫጭር ስፖርታዊ ጉዳዮቻችን ያደመጣችሁትን ይመስል ነበር። አብራችሁ ለነበራችሁ ክብረት ይስጥልን። በያላችሁበት የዓለም ዳርቻ መልካም ጊዜ።